በኢየሱስ ሞት ሕይወትን ያገኛችሁ፣ በሞቱ የተዋጃችሁ፣ በኢየሱስ በኩል የዘላለም ሕይወት ያገኛችሁ ውድ እግዚአብሔር ቤተሰቦች፣ እንኳን ለ2016 ለጌታችን ለኢየሱስ ክርስቶስ ትንሣኤ መታሰቢያ በዓል በሰላም አደረሳችሁ አደረሰን። አሁን የማቀርብላችሁ ቃል ጥናት ሲሆን የቃል ጥናቱ ክፍል ማቴዎስ ወንጌል ምዕራፍ 27 እና ምዕራፍ 28ን አቀርብላችኋለሁ። በጥሞና እንድታዳምጡ በጌታ ፍቅር እጠይቃችኋለሁ። ምዕራፍ 27 ቁጥር 1 እስከ 66። ሲነጋም የካህናት አለቆች፣ የሕዝቡም ሽማግሌዎች ሁሉ ሊገድሉ በኢየሱስ ላይ ተማከሩ። አስረውም ወሰዱት፣ ለገዢው ለጴንጤናዊ ጲላጦስ አሳልፈው ሰጡት። በዚያን ጊዜ አሳልፎ የሰጠ ይሁዳ እንደተፈረደበት አይቶ ተጸጸተ። 30 ብር ለካህናት አለቆች፣ ለሕዝብ ሽማግሌዎች መልሶ ንጹሕን ደም አሳልፌ በመስጠቴ በድያለሁ አለ። እነርሱ ግን እኛን ምን አግዶን፣ አንተው ተጠንቀቅ አሉ። ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ። የካህናት አለቆች ብሩን አንስተው የደም ዋጋ ነውና ወደ ዋጋ ልንጨምረው አልተፈቀደም አሉ። ተማክረውም የሸክላ ሰሪው መሬት ለእንግዶች መቃብር ገዙበት። ስለዚህ ይህ መሬት እስከ ዛሬ ድረስ የደም መሬት ተባለ። በዚያን ጊዜ በነቢዩ በኤርምያስ የተባለው ከእስራኤል ልጆች አንዳንዶች የገመቱትን የተገመተውን ዋጋ 30 ብር ያዙ። ጌታም እንዳዘዘኝ ስለ ሸክላ ሰሪው መሬት ሰጡ የሚል ተፈጸመ። ኢየሱስ በገዢው ፊት ቆመ። ገዢውም የአይሁድ ንጉሥ አንተ ነህን ብሎ ጠየቀው። ኢየሱስም አንተ አልህ አለው። የካህናት አለቆችም ሽማግሌዎችም ሲከሱት ምንም አልመለሰም። በዚያን ጊዜ ጲላጦስ ስንት ያህል እንደመሰከሩብኝ አትሰማምን አለው። ገዢውም እጅግ እስኪደነቅ ድረስ አንዲት ቃል ስንኳ አልመለሰለትም። በዚያም በዓል ሕዝቡ የወደዱት አንድ እስረኛ እንዲፈታላቸው በገዢው ዘንድ ልማድ ነበረው። በዚያን ጊዜ በርባን የሚባል በጣም የታወቀ እስረኛ ነበራቸው። በጣም የታወቀ እስረኛ ነበራቸው። እንግዲህ እነርሱ ተሰብስበው ሳሉ ጲላጦስ በርባን ወይስ ክርስቶስ የተባለ ኢየሱስ ማንኛውን እንድፈታላችሁ ትወዳላችሁ አላቸው። በቅናትም አሳልፈው እንደሰጡ ያውቅ ነበርና። በቅናትም አሳልፈው እንደሰጡ ያውቅ ነበርና። እርሱ በፍርድ ወንበር ተቀምጦ ሳለ ሚስቱ ዛሬ ስለ እርሱ በሕልም እጅግ መከራ ተቀብያለሁና በዚህ ጻድቅ ሰው ላይ ምንም አታድርግ ብላ ላከችበት። የካህናት አለቆችና ሽማግሌዎች ግን በርባንን እንዲለምኑ ኢየሱስን ግን እንዲያጠፉት ሕዝቡን አባበሉ። ገዢውም መልሶ ከሁለቱ ማንኛውን እንድፈታላችሁ ትወዳላችሁ አላቸው። እነርሱም በርባን አሉ። ጲላጦስም ክርስቶስ የተባለውን ኢየሱስን እንግዲህ ምን ላድርገው አላቸው። ሁሉም ይሰቀል አሉ። ገዢውም ምንድን ነው ያደረገው? ምን ነው ያደረገው? ክፋቱ ምንድን ነው አለ። እነርሱ ግን ይሰቀል እያሉ ጩኸት አበዙ። እነርሱ ግን ጩኸት አበዙ። ጲላጦስ ሁከት እንዲጀመር እንጂ አንዳች እንዳይረባ ባየ ጊዜ ውሃ አንስቶ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተጠንቀቁ ሲል በሕዝቡ ፊት እጁን ታጠበ። ሕዝቡም ሁሉ መልሰው ደሙ በእኛና በልጆቻችን ላይ ይሁን አሉት። በዚያን ጊዜ በርባንን ፈታላቸው፣ ኢየሱስን ግን ገርፎ ሊሰቀል አሳልፎ ሰጠ። በዚያን ጊዜ የገዢው ወታደሮች ኢየሱስን ወደ ገዢው ግቢ ውስጥ ወሰዱ። ጭፍራውንም ሁሉ ወደ እርሱ አከማቹ። ልብሱንም ገፈው ቀይ ልብስ አለበሱት። ከእሾህም አክሊል ጎንጉነው በራሱ ቀኝ እጁ ላይ መቃ አኖሩ። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ለአንተ ይሁን እያሉ ዘበቱበት፣ ተፉበትም። መቃውንም ይዘው ራሱን መቱ። ከዘበቱበትም በኋላ ቀዩን ልብስ ገፋፉ፣ ልብሱንም አለበሱት፣ ሊሰቅሉትም ወሰዱ። ሲወጡም ስምዖን የተባለ የቀሬናን ሰው አገኙት። እርሱም መስቀሉን ይሸከም ዘንድ አስገደዱት። ትርጓሜው የራስ ቅል ስፍራ ወደሚሆነው ጎልጎታ ወደሚባለው ስፍራ በደረሱ ጊዜ በሐሞት የተደባለቀውን የወይን ጠጅ ሊጠጣ አቀረቡለት። ቀምሶም ሊጠጣ አልወደደም። ከሰቀሉትም በኋላ ልብሱን ነጣጥለው ተካፈሉት። በዚያም ተቀምጠው ይጠብቁ ነበር። ይህ ኢየሱስ የአይሁድ ንጉሥ ነው የሚል የክሱን ጽሕፈት በራሱ ላይ አኖሩት። በዚያን ጊዜ ሁለት ወንበዴዎች አንዱ በቀኝ አንዱ በግራ ከእርሱ ጋር ተሰቀሉ። የሚያልፉትም ራሳ በመቃውም አድርጎ አጠጣው። ኢየሱስ ሁለተኛው በታላቅ ድምፅ ጮኸ፣ ነፍሱንም ተወ። እነሆ የቤተ መቅደስ መጋረጃ ከላይ እስከ ታች ከሁለት ተቀደደ፣ ምድርም ተናወጠች፣ ዓለቶችም ተሰነጠቁ፣ መቃብሮችም ተከፈቱ። ተኝተው ከነበሩ ከቅዱሳን ብዙ ሥጋዎች ተነሱ። ከትንሣኤውም በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ። የመቶ አለቃም ከእርሱ ጋር ኢየሱስን የሚጠብቁ መናወጡንና የሆነውን ነገር አይተው ይህ በእውነት የእግዚአብሔር ልጅ ነበር ብለው እጅግ ፈሩ። ኢየሱስን እያገለገሉ ከገሊላ የተከተሉ ብዙ ሴቶች በሩቅ ሆነው ሲመለከቱ በዚያ ነበሩ። ከእነርሱም መግደላዊት ማርያም፣ የያዕቆብና ቀን ድረስ እንዲጠበቅ እዘዝ አሉት። ጲላጦስም ጠባቂዎችን አሏቸው፣ ሄዳችሁ እንዳወቃችሁ አስጠብቁ አላቸው። እነርሱም ከጠባቂዎች ጋር ድንጋዩን አትመው መቃብሩን አስጠበቁ። ምዕራፍ 28። በሰንበትም መጨረሻ መጀመሪያ ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆ የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልአኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበር። ጠባቂዎችም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁ። እንደተናገረ ተነስቷል፣ በዚህ የለም። የተኛበትን ስፍራ ኑና እዩ አላቸው። እነርሱ እዩ አላቸው። ፈጥናችሁም ሂዱ፣ እነሆ ከሙታንም ተነሳ፣ ወደ ገሊላም ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው፣ እነሆ ነግሬአችሁ። በፍርሃትና በታላቅ ደስታ ፈጥነው ከመቃብሩ ሄዱ፣ ለደቀ መዛሙርቱ ሊያወሩ ሮጡ። እነሆ ኢየሱስ አገኛቸውና ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። በዚያን ጊዜ ኢየሱስ አትፍሩ፣ ወደ ገሊላ ሂዱ፣ ወደ ገሊላ ሄዳችሁ ለወንድሞቼ ተናገሩ፣ በዚያም ያዩኛል አላቸው። ሲሄዱም ሳሉ እነሆ ከጠባቂዎች አንዳንድ ወደ ከተማ መጥተው የሆነውን ሁሉ ለካህናት አለቆች አወሩ። ከሽማግሌዎችም ጋር ተሰብስበው ተማከሩና ለጭፍሮች ብዙ ገንዘብ ሰጥተዋቸው፣ እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁ በሉ። ይህ በገዢው ዘንድ የተሰማ እንደሆነ እኛም እናስረዳዋለን፣ እናንተ ያለ ስጋት እንድትሆኑ እናደርጋለን አሏቸው። እነርሱም ገንዘቡን ተቀብለው እንዳስተማሯቸው አደረጉ። ይህ ነገር በአይሁድ ዘንድ እስከ ዛሬ ድረስ ሲወራ ይኖራል። 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት። የተጠራጠሩ ግን ነበሩ። ኢየሱስ ቀረበና እንዲህ ብሎ ተናገራቸው፣ ሥልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው